ታህሳስ 24 2014 ዓ.ም ወደ ሳውዲ አረቢያ የወደብ ከተማ ጄዛን እያመራ የነበረ የተባበሩት አረብ ኤሚሬትስ ዕቃ ጫኝ መርከብ የመን ሆዳይዳ ወደብ አጠገብ በየመን አማጺ የሁቲ ታጣቂዎች በቁጥጥር ስር እንደዋለ ተሰምቷል። በውስጡ የነበሩት 11 የመርከቡ ሰራተኞች የትና በምን ሁኔታ እንዳሉ በግልጽ ሳይታወቅ ከ20 ቀናት በላይ አልፈዋል። ከእነዚህ ሰራተኞች መካከል አንዱ ኢትዮጵያዊው የመርከብ ላይ መሐንዲስ አየናቸው መኮንን እንደሆኑ የቤተሰባቸው አባላት ለአሜሪካ ድምፅ ተናግረዋል። የአቶ አየናቸው ባለቤት ወይዘሮ ሰላም አሸናፊ ባለቤታቸው በሁቲ አማጽያን እጅ ውስጥ ከገቡት መርከበኞች መካከል አንዱ መሆናቸውን እንዴት እንዳወቁ እንዲህ ያስረዳሉ።
ጠፍቶብኝ ነበረ ከሳምንት በላይ። አጋጣሚ ደግሞ ደውሎ ሰንዓ አካባቢ ታስረን ያለነው መርከቧ ሩዋቢ ትባላለች ምናምን ነገር አለኝ። ለመጨረሻ ጊዜ ደግሞ የደወለው ለጥምቀት ዋዜ ማለት ለምንድን ነው ያላሳወቅሽልኝ? ኢትዮጵያዊ መሆኔንና መርከበኛ መሆኔን አሳውቂልኝ፣ ልዋጋ አለመምጣቴን፣ ንጹህ ሰው መሆኔን፣ ለስራ የቤተሰብ ኃላፊ መሆኔን እና ለስራ መምጣቴን አሳውቂልኝ ነው ያለኝ። አንተ ደህና ነህ ሰላም ነህ ግን ስለው አይ ደህና ነኝ፣ የጭንቁ ሰዓት አልፏል፣ ኢትዮጵያዊ መሆኔንና መርከበኛ መሆኔን አሳውቂልኝ ነው ያለኝ። የመጨረሻ ቃሉ ይሄ ነው።
የመን በእርስ በርስ ጦርነት የምትናጥ ሀገር ከሆነች ሰነባብታለች። በሀገሪቱ ውስጥ ያለው አደገኛ ሁኔታ ብሎም ስለ ባለቤታቸው ተጨማሪና የተብራራ መረጃ ለማግኘት በእጅጉ መቸገራቸውን ተከትሎ መላ ቤተሰብ ለሐሳብና ለጭንቀት እንደወደቀ ወይዘሮ ሰላም ይናገራሉ።
በጣም መላው ቤተሰቡ በጣም ተጨንቋል። በጣም በቃ 20 ቀን ሆኖናል። በጣም በቃ እናቱም ቤተሰቡም እህት ወንድሞቹም ሁሉንም ልጆቹም አብረን ሁላችንም ተጨንቀናል። ስለ የመን ጥሩ ነገር ስለማይወራ ሁላችንም ስጋት ውስጥ ነን። ያው ጦርነት እንዳለ ምናምን ስለሚታወቅ ሁሉም ቤተሰቡ ስጋት ውስጥ ነው ያለው።
ጉዳዩ ከተሰማ በኋላ የቤተሰብ አባላት የአቶ አየናቸው የአካልና የመንፈስ ደህንነታቸው ይጠበቅ ዘንድ ሊያግዟቸው ይገባል ያሏቸውን የመንግስት መስሪያ ቤቶችንና የመገናኛ ብዙሃንን አንኳኩተዋል። ጥረታቸውንና የተሰጣቸውን መልስ የእህታቸው ባል አቶ ዳንኤል ይርጋ ያስረዳሉ።
ይሄን ዜና እንደሰማን በመጀመሪያ ባለቤቷና የቤተሰቦችን አባላት ያደረጉት ምንድን ነው፣ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮችን የሚከታተል department አላቸው። እዛ department ሄደን ማሳወቅና እንደ ዜጋ አየናቸውም የጠየቀው ምንድን ነው፣ ከእሱ ጋር አብረው የታገቱት ሰዎች በመንግስታቸው አማካኝነት እንዲለቀቁና ምንም አይነት ፖለቲካዊ ተልእኮ እንደሌላቸው መንግስታቸው እያስረዳላቸው ስለሆነ ተመሳሳዩን የኢትዮጵያ መንግስት እንደ ዜጋ ጥረት እንዲያደርግለት ነው የጠየቀው እና ለኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል አሳውቀናል። ነገር ግን አሁን ባለው ሁኔታ እንግዲህ ከነሱ ያገኘሁት ቀጥተኛ መልስ ነው። የመን ውስጥ ባለው የእርስ በርስ ጦርነት ምክንያት አሁን ላይ የኢትዮጵያ መንግስት ምንም አይነት mission ወይም ኤምባሲ ስለሌለው በቀጥታ አጋቾቹ ጋርም ሆነ የየመን መንግስት ጋር የምንገናኝበት እድል ጠባብ ነው። ስለዚህ ከኢትዮጵያ መንግስት ጋር ከዚህ በፊት አብሮ የመስራት track record ያላቸው ዓለም አቀፍ ድርጅቶች ጋር በመተባበር ኢመደበኛ በሆነ መንገድ አየናቸው ያለበትን ቦታ ለማወቅና ከተቻለም አጋቾቹ ጋር ለመገናኘት ጥረት ይደረጋል የሚል እንዲሁ በደፈናው ነው የተነገረን። ስለዚህ እስካሁን ባለው ሁኔታ ከኛ የሚጠበቀውን መረጃዎች ለውጭ ጉዳይ ሚኒስቴር አሳውቀናል። የውጭ ጉዳይ ሚኒስቴር ደግሞ እንግዲህ ቅድም እንዳልኩት ከተለያዩ ዓለም አቀፍ ድርጅቶች ጋር በመተባበር የምንችለውን ጥረት እናደርጋለን የሚል ምላሽ ነው የተሰጠን።
የሁለት ልጆች አባት የሆኑት አቶ አየናቸው መኮንን ለ7 ዓመታት ያክል በሲቪል መርከበኝነት እንደሰሩና የዛሬ 8 ወር ገደማ ጀምረው ፋራጅ የመርከብ ድርጅት ጋር እየሰሩ እንደነበረ የሚያስታውሱት አቶ ዳንኤል በጉዳዩ ላይ አቤት የሚሉበት መላ በመጥፋቱ የቤተሰባቸው ጭንቀት ዕለት ተዕለት እየበረታ መምጣቱን ይናገራሉ።
በዋናነት ለአካል ደህንነቱም ሆነ ለሕይወቱ አስጊ ነው የምንልበት ምክንያት ያው ከዜናም እንደምንሰማው እንግዲህ በሁቲ አማጽያን ነው የተያዘው ከተባለ በኋላ ከአማጽያን ጋር መደራደርም ወይም አማጽያን አንድን ታጋች በምን አይነት ሰብአዊ ሁኔታ እንደሚይዙት እርግጠኛ መሆን አይቻልም። አየናቸውም መጀመሪያ በተያዙበት ጊዜ መርከቧ እንደተያዘች እና ከመርከቧ ሲወርዱ ከፍተኛ የሆነ ተኩስ እንደነበረ፣ ከፍተኛ የጭንቅ ሰዓት እንዳሳለፈ ለባለቤቱ አሳውቋል። እና አሁን ባለው ሁኔታ አንድ ሆቴል ውስጥ ከሌላ ሀገር ዜጋ ታጋቾች ጋር ተይዞ እንደሚገኝ እንጂ ያለበትን ከተማም ሁኔታም በዝርዝር የመናገር እድል አልነበረውም። በስልክ ከተያዘበት ቀን ጀምሮ ሁለት ጊዜ ብቻ ነው የደወለው። ይሄም በአጋቾቹ መልካም ፈቃድ የተደረገ ነው እና ያለበትን ቦታ ማወቅ አለመቻል፣ ነገ ከነገ ወዲያ ምን ሊፈጠር ይችላል የሚለው ስጋት አለ። ከዛ በተጨማሪ ቅድም እንደጠቀስኩት ያው በዜናም እንደሚሰማው የሁቲ አማጽያን በአብዛኛው ከሽብር ድርጊት ጋር ተያይዞ ስማቸው ስለሚነሳ ያየናቸው የአካል ደህንነትም በህይወት የመኖር ጉዳይ እጅጉን ያሳስበናል። ለዛም ነው እንግዲህ የኢትዮጵያ መንግስት የተቻለውን ጥረት እንዲያደርግ ስንጠይቅ የቆየ ነው።
አቶ ዳንኤል ይርጋ የኢትዮጵያ መንግስትም ሆነ ዓለም አቀፉ ማህበረሰብ ተረባርቦ አቶ አየናቸው በሰላም የሚለቀቁበትን መላ እንዲፈልጉ ተማጽኗቸውን አቅርበዋል።
እንደ አንድ ዜጋ በሀገር ውስጥ ኑሮውን ለመቀየር ደፋ ቀና ሲል የነበረ ልጅ ነው። አሁንም የራሱንም የቤተሰቡንም ህይወት ለመቀየር ከእናት ሀገሩ ወጥቶ ጥረት እያደረገ ያለ ልጅ ነው እና በተቻለ መጠን የኢትዮጵያ መንግስት እንደ ዜጋ ለዜጋው ማድረግ የሚገባውን ጥበቃ እንዲያደርግለት እንፈልጋለን። ከዛ በተጨማሪ ዓለም አቀፉ ማህበረሰብ ምናልባት የኢትዮጵያ መንግስት የጠቀሳቸው ተግዳሮቶች እውነት ከሆኑ፣ ኤምባሲም consular office ም የሚለው አሳማኝ ምክንያት ከሆነ፣ ዓለም አቀፉ ማህበረሰብ በተለያየ መንገድ ከአጋቾቹ ጋር በድርድርም ይሁን ምናልባት እኛ ልንረዳው ልናውቀው በማንችላቸው መንገዶች engage በማድረግ በመገናኘት ያየናቸውን መፈታትና ከቤተሰቡ መቀላቀል እንዲያፋጥኑ እንማጸናለን።
ሮዋቢ መርከብ በኢራን በሚደገፉት በሁቲ አማጽያን በቁጥጥር ስር ከዋልና ሰራተኞቹም ለእስር መጋለጣቸው ከተሰማ በኋላ የቀጠናዊ ፖለቲካ ንትርክ ምንጭ ሆኖ ሰንብተዋል። የመርከቡ ባለንብረት የተባበሩት አረብ ኤሚሬትስ መርከቡን ከሁቲ አማጽያን ጋር ባላንጣ ለሆነች ሳውዲ አረቢያ እንዳከራየችና መርከቡ በቁጥጥር ስር በዋለበት ወቅት የሕክምና ቁሳቁሶችን ጭኖ ወደ ሳውዲ አረቢያ እያቀና እንደነበረ አስታውቃለች። የሁቲ አማጽያን በበኩላቸው መርከቡ ለጦር አገልግሎት የዋለ እንደነበረ፣ በቁጥጥር ስር በዋለበት ወቅትም የጦር መሳሪያዎች ተጭነውበት እንደነበር ማስታወቃቸውን የአማጽያኑን ልሳን አልማሲራን ቴሌቪዥን ጠቅሶ ሮይተርስ ዘግበዋል። የመርከቡና የሰራተኞቹ መያዝ ከተሰማ በኋላ ዓለም አቀፉ ማህበረሰብ በሁቲ አማጽያን ላይ የሰላ ትችት ሰንዝሯል። ዩናይትድ ስቴትስ በውጭ ጉዳይ መስሪያ ቤቷ በኩል ድርጊቱን ካወገዘች በኋላ እኒህ እርምጃዎች በቀይ ባህር የባህር ጉዞ ነጻነት ላይ ጣልቃ መግባት፣ በዓለም አቀፉ ንግድና ቀጠናዊ ደህንነት ላይም ስጋትን መደቀን እንደሆኑ አስታውቃለች። የሁቲ አማጽያን መርከቡንና መርከበኞቹን አንዳች ጉዳት ሳይደርስባቸው እንዲለቁ፣ የየመን ውስጥ ጦርነትን ለመቋጨት የሚያስችለውን የፖለቲካ ሂደት የሚያጓትቱ ጥቃቶችን ከመውሰድ እንዲቆጠቡ አሳስባለች። የተባበሩት መንግስታት ድርጅት በተመሳሳይ ድርጊቱን አውግዞ መርከቡና መርከበኞቹ እንዲለቀቁ ጠይቋል። አማጽያኑ ግን እስካሁን ድረስ አዎንታዊ መልስ አልሰጡም። ከሩቁም ቢሆን የመርከቡንና መርከበኞቹን ደህንነት አባላቱ መመልከታቸውን ከሰሞኑ የተባበሩት መንግስታት ድርጅት በትዊተር ገጹ በኩል አስታውቋል። በጉዳዩ ላይ የኢትዮጵያ ውጭ ጉዳይ ሚኒስትርን ምላሽ ለማግኘት ያደረግነው ጥረት ለዛሬ አልተሳካም። መልስ እንዳገኘን እንመለሳለን። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።